አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ታዳሚያን፣ የመረጃ ሰዓታችን አበይት ነጥቦችን በማስቀደም የዕለቱን መረጃዎቻችንን እንጀምራለን። በኢትዮጵያ ባለፉት 24 ሰዓታት በተደረገው የላቦራቶሪ ምርመራ 136 ሰዎች የኮሮና ቫይረስ እንደተገኘባቸው ተገለጸ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጡ። በታላቁ ኢትዮጵያ ህዳሴ ግድብ ውሃ ለመያዝ የሚያስችሉ ስራዎች ከሳምንታት በኋላ ይጠናቀቃሉ ተባለ። የደቡብ አሜሪካ ሀገራት የኮሮና ቫይረስ ስርጭት ከቁጥጥር ውጭ እየሆነባቸው እንደሆነ ተሰማ። የሚሉትና ሌሎች መረጃዎችን አካተናል። መሐመድ ንጉስ አብዱና ሐሰን አሰፋ አብረናችሁ እንቆያለን።
ባለፉት 24 ሰዓታት ውስጥ በተደረገው 4775 የላቦራቶሪ ምርመራ 136 ሰዎች በቫይረሱ መያዛቸው ተረጋግጧል። ይህም በአጠቃላይ በሀገራችን በቫይረሱ የተገኘባቸው ሰዎች ቁጥር ደግሞ 2156 አድርሶታል። ቫይረሱ የተገኘባቸው ሰዎች 85 ወንዶችና 51 ሴቶች ሲሆኑ የዕድሜ ክልላቸው ስንመለከት ደግሞ ከ1 እስከ 97 የሚገኙ ናቸው። 124 ኢትዮጵያውያንና 12 የውጭ ሀገር ዜጎች መሆናቸውም የጤና ጥበቃ ሚኒስቴር አስታውቋል። 115 ከአዲስ አበባ፣ 9 ሰዎች ከኦሮሚያ ክልል፣ 7 ሰዎች ከትግራይ ክልል፣ 2 ከሐረሪ ክልል፣ 2 ከአፋር ክልልና አንድ ሰው ከደቡብ ክልል መሆናቸው ተረጋግጧል። በሌላ መልኩ በትላንትናው ዕለት 17 ሰዎች ያገገሙም ሲሆን 8 ከአዲስ አበባ፣ 5 ከአማራ ክልል፣ 2 ከአፋር ክልልና 2 ከቤንሻንጉል ጉሙዝ ክልል ያገገሙ ሲሆን በአጠቃላይም ከበሽታው ያገገሙ ሰዎች ቁጥር ደግሞ 361 አድርሶታል። በታላቁ የኢትዮጵያ ህዳሴ ግድብ ውሃ ለመያዝ የሚያስችሉ ስራዎች ከሳምንታት በኋላ ይጠናቀቃሉ ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ ውሃ ለመያዝ የሚያስችሉ ስራዎችን ከሳምንታት በኋላ እንደሚጠናቀቁ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ከአንድ ወር በኋላ ውሃ እንዲይዝ የሚያስችሉ ተግባራት በመከናወን ላይ መሆኑን ለኢቲቪ የገለጹት ሚኒስትሩ በቀጣይ ሳምንታትም የሚከናወኑ ቀሪ ተግባራት ከተከናወኑ በኋላ ግድቡ የመጀመሪያውን ዙር ውሃ መያዝ እንደሚችል መናገራቸው ኢቢኮ ዘግቧል። ይህም በሚቀጥለው ዓመት የቅድመ ኃይል ማመንጫ ተግባራትን ለማከናወን ወሳኝ ምዕራፍ መሆኑን ነው ዶክተር ኢንጂነር ስለሺ በቀለም የተናገሩት። ሚኒስትሩ ይህንን የተናገሩት ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ከሌሎች ከፍተኛ የመንግስት ስራ ኃላፊዎች ጋር ታላቁ የኢትዮጵያ ህዳሴ ግድብን በመጎብኘት ወቅት ነው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ሌሎች ከፍተኛ የመንግስት ስራ ኃላፊዎች ከጉብኝታቸው በኋላ ግድቡ በሚከናወንበት ስፍራ ላይ የችግኝ ተከላ መርሃ ግብርም አከናውነዋል።
በተጠናቀቀው የግንቦት ወር ከ135 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች ተያዙ። በግንቦት ወር 135.9 ሚሊዮን ብር ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸውን ያስታወቀው የገቢዎች ሚኒስቴር ነው። የገቢዎች ሚኒስቴር ሚኒስትር አቶ ላቀው አያሌው እንዳሉት 348 የቱርክ ስሪት ሽጉጥና 300 ጥይት ተይዘዋል። የኮንትሮባንድ ዕቃዎቹ በሁሉም የሀገሪቱ ጉምሩክ ጣቢያዎች በተደረገው ጥብቅ ክትትልና ፍተሻ መያዛቸውንም ተናግረዋል። ስራው በተገቢ ሁኔታ በመስራት አስተዋጽኦ ላደረጉ የጉምሩክ ኮሚሽን አመራሮችና ሰራተኞች እንዲሁም የጸጥታ አካላት ምስጋና አቅርበዋል። ሚኒስትሩ የቁጥጥርና ክትትል ስራው አድካሚ፣ ውስብስብና ከባድ ቢሆንም የኮንትሮባንድ እንቅስቃሴን ለመቆጣጠር የሚደረገው ጥረት ተጠናክሮ እንደሚቀጥል አረጋግጠዋል።
በአዲስ አበባ ምግባችንን ከጓሯችን የተሰኘው የ2012 የክረምት በጎ ፈቃድ አገልግሎት መርሃ ግብር ተጀምሯል። መርሃ ግብሩ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና የግብርና ሚኒስትሩ ኡመር ሁሴን ናቸው ያስጀመሩት። በበጎ ፈቃደኛ የአዲስ አበባ ወጣቶች የችግኝ ተከላና የአካባቢው አርሶ አደሮችን ማሳ የማረስ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር አቃቂ ክፍለ ከተማ ወረዳ 11 መንደር 6 ግሊዶሮ በተባለው አካባቢ ነው የተካሄደው። ከዚህ በኋላ ለቀጣይ 4 ወራት የከተማው አርሶ አደሮችንም ማሳ በበጎ ፈቃደኛ ወጣቶች የማሳረስና በክረምት ችግኝ የመትከል እቅድን ለማሳካት የአዲስ አበባ ከተማ አስተዳደር ያዘጋጀው የመርሃ ግብር በተለያዩ የበጎ ፈቃድ ዘርፍ ተጠናክሮ የሚቀጥል ይሆናልም ተብሏል። ምክትል ከንቲባ ታከለ ኡማ አባቶቻችን እኛን ለመመገብ ነውና የሚያርሱት፣ የአባቶቻችሁን መሬት ልታርሱ ልታለሰልሱ የመጣችሁ ወጣቶችም ከእነርሱ ምርቃት ተርፎ ምስጋናም ይገባችኋልም ብለዋል።
ይህ በእንዲህ እንዳለ በአዲስ አበባ ለከተማ ግብርና 542 ሄክታር መሬት ተዘጋጅቷል። በአዲስ አበባ በአጭር ጊዜ ለምግብነት የሚደርሱ አትክልትና ፍራፍሬዎችን ለማልማት እንዲቻል ነው መሬቱ የተዘጋጀው። የአስተዳደሩ ከተማ ግብርና ልማት ኮሚሽን እንዳስታወቀው የከተማ ግብርናን በማስፋፋት በከተማዋ የምግብ ዋስትናን ለማረጋገጥ እየተሰራ ነው። በመሆኑም በመጪው የመኸር ወቅት ወደ ተግባር የሚለወጡና በትምህርት ቤቶች፣ በተቋማትና ለልማት በተፈለጉ ጊዜ የሚወሰዱ በሊዝ ባንክ የሚገኙ ባዶ ቦታዎችን በመለየት መሬቱን ማዘጋጀት መቻሉን አመልክቷል። የኮሚሽኑ ምክትል ኮሚሽነር አቶ መሐመድ ጋኒ ሳሪስ ለኢዜአ እንደተናገሩት በልየታ ሂደቱም በአዲስ አበባ በሚገኙ 10ሩም ክፍለ ከተሞች 542 ሄክታር መሬት ማግኘት ተችሏል። በልየታ ወቅት በትምህርት ቤቶች 128፣ በተቋማት 122፣ ለአገልግሎት ሲፈለጉ የሚወሰዱ በሊዝ ባንክ የገቡ 312 ክፍት ቦታዎች ተገኝተዋል። ከተገኙት ቦታዎች ውስጥ 290.7 ሄክታሩ ለአገልግሎት መዘጋጀቱን የገለጹት ኮሚሽነሩ ከነዚህ ውስጥ 96.8 ሄክታሩ ለዘር ዝግጁ መደረጉንም አስረድተዋል። ሱዳን ከኢትዮጵያ የምትገዛውን የኤሌክትሪክ ኃይል በእጥፍ ልታሳድግ መሆኑ ተሰማ። ሱዳን በኃይል መስመሮች ላይ የቴክኒክ ሙከራዎችን ካጠናቀቀች በኋላ ያጋጠሟትን የኤሌክትሪክ እጥረት ችግር ለመፍታት ከኢትዮጵያ የምትገዛውን የኃይል መጠን በእጥፍ እንደምትጨምር ነው ያስታወቀችው። የሱዳኑ የኤነርጂና ማዕድን ሚኒስትር አዴል ኢብራሂም ትናንት እንዳስታወቁት ሱዳን ከኢትዮጵያ የምታገኘውን የኤሌክትሪክ ኃይል በእጥፍ ማሳደግ በቀን የምታገኘውን ወደ 200 ሜጋዋት ያደርሰዋል ብለዋል። ሚኒስትሩ በሰጡት ማብራሪያ በሱዳንና በኢትዮጵያ መካከል በኤሌክትሪክ መስመር ላይ የቴክኒክ ምርመራዎች ከሞላ ጎደል መጠናቀቃቸውን ጠቁመዋል። በቀን ከ100 እስከ 200 ሜጋዋት የኤሌክትሪክ ኃይል አቅርቦት እንዲኖር ያስችለዋል ብለዋል። በእጥፍ ግዢው ሱዳን በኤሌክትሪክ ኃይል እጥረት ምክንያት በርካቶች መኖሪያ ቤቶች ውስጥ ለብዙ ሰዓታት መቆራረጥ የተለመደ መሆኑን ዘገባው ጨምሮ ገልጿል።
የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ የኮሮና ቫይረስ ወረርሽኝ በዓለም ምጣኔ ሀብት ላይ ያደረሰውን ከፍተኛ ጉዳት በመግለጽ የምጣኔ ሀብቱ ድቀቱ ለ10 ዓመታት ሊዘልቅ ይችላል ብለዋል። ፕሬዝዳንቱ ባለፈው ወር በወረርሽኙ ምክንያት 60 ሚሊዮን ሰዎች ለከፋ ድህነት ሊጋለጡ እንደሚችሉና አማካይ የነፍስ ወከፍ የቀን ገቢ ከ1.90 ዶላር በታች እንደሚሆንም አስጠንቅቀው ነበር። ሆኖም ባሳለፍነው አርብ ዕለት በሰጡት ቃለ ምልልስ አማካይ የአንድ ሰው የቀን ገቢ ከ1 ዶላር ያነሰ ሆኖ እንዳገኙትም ገልጸዋል። ፕሬዝዳንቱም በወረርሽኙ ሳቢያ ገቢ ከማጣት ባሻገርም የጤናና ማህበራዊ ቀውሱ ከባድ ነው ሲሉ ለቢቢሲ ራዲዮ 4 ተናግረዋል።
የደቡብ አሜሪካ ሀገራት የኮሮና ቫይረስ ኮቪድ-19ን ለመከላከልና ለመቆጣጠር ፈተና ላይ ናቸው ተብሏል። የደቡብ አሜሪካ ሀገራት የኮሮና ቫይረስ ስርጭትን ከቁጥጥራቸው ውጭ እየሆነባቸው መሆኑ ነው የተነገረው። ሲኤንኤን እንደዘገበው የቫይረሱ ስርጭት በአሁኑ ወቅት ከሁሉም የዓለማችን ክፍል በደቡብ አሜሪካ ሀገራት ያለው ሁኔታ የከፋ ሆኗል። በቀጠናው 1.2 ሚሊዮን የሚጠጉ ዜጎች በኮሮና ቫይረስ ተይዘዋል። 60 ሺህ የሚሆኑት ደግሞ በቫይረሱ ሕይወታቸውን አጥተዋል። አሁንም ቢሆን የቫይረሱ ስርጭት የመቀነስ አዝማሚያ አለማሳየቱም ነው የተገለጸው። ከእነዚህ ሀገራት መካከል በብራዚል ብቻ 646 ሺህ የሚጠጉ ሰዎች በቫይረሱ ተይዘዋል። ከ35 ሺህ በላይ የሚሆኑት ደግሞ ሕይወታቸውን አጥተዋል። በሀገሪቱ የተጠቂዎች ቁጥር በእጅጉ እየጨመረ በመምጣቱ ሰዎች ላይ የተፈጠረውን ጭንቀት ለመቀነስ በሚል የሟቾችና የተጠቂዎች ቁጥር በመንግስት መስሪያ ቤቶች ድረገጾች ላይ ይፋ እንዳይደረግ ተከልክሎም ነበር። በሜክሲኮ 110 ሺህ በላይ ሰዎች በቫይረሱ ሲያዙ ከ13 ሺህ በላይ የሚሆኑት ደግሞ ለሞት ተዳርገዋል። በፔሩም 188 ሺህ የሚሆኑ ሰዎች በቫይረሱ የተጠቁ ሲሆን በኡሩጓይም 830 ሺህ የሚሆኑ ሰዎች በቫይረሱ ተይዘዋል። የዓለም ጤና ድርጅት እንደሚለው በቀጠና ያለው የቫይረሱ ስርጭት አስደንጋጭ የሚሆነው በየዕለቱ ከመቀነስ ይልቅ በፍጥነት እየጨመረ በመሄዱ መሆኑን አስረድቷል። በሀገራቱ በዚህ አስቸጋሪ ሁኔታ ውስጥ ሆነው ደግሞ እንቅስቃሴ ገደቦችን በማንሳት ወደ መደበኛ እንቅስቃሴ እንገባለን በሚል እየተቸኮሉ መሆኑ ከፍተኛ የሕይወት ዋጋ እንዳያስከፍል ስጋት አለኝ ብሏል የዓለም ጤና ድርጅት።
የአፍና አፍንጫ መሸፈኛ ማስክ አወጋገድ ከፍተኛ ጥንቃቄ እንደሚያስፈልገው ተነገረ። መንግስት በሚያዝያ ወር 2012 የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር በንግድ ቦታዎች፣ በትራንስፖርትና ሕዝብ በሚሰባሰብባቸው ቦታዎች የአፍና አፍንጫ መሸፈኛ ማስክ ማድረግ ግዴታ ማድረጉ የሚታወስ ነው። የቫይረሱ ስርጭት እየጨመረ በመምጣቱ ምክንያትም ባለፈው ሳምንት ደግሞ ሰዎች ከቤት ውጭ በሚሆኑበት ወቅት የአፍና የአፍንጫ መሸፈኛ ማስክ ማድረግ ግዴታ እንደሆነ መንግስትም ወስኗል። በመሆኑም ማስክ የመጠቀም ልማድ የማድረጉ ያህል አገልግሎት ሰጥቶ የሚወገደው ማስክ መጠንም እንዲሁ ጨምሯል። ይሁንና ከጤና ባለሙያዎች የሚተላለፈውን የአፍና አፍንጫ መሸፈኛ ማስክ አጠቃቀምና አወጋገድ ገቢራዊ የማድረግ ቸለልተኝነት መኖሩም ይታወቃል። ኤዚያ የአፍና አፍንጫ መሸፈኛ ማስክ አወጋገድን አስመልክቶ በ4 ኪሎ፣ ፒያሳ፣ መገናኛና ጳውሎስ አካባቢ በመዘዋወርም የመዲናዋ ነዋሪዎችም አነጋግሯል። እንደ ነዋሪዎቹ ገለጻ ከሆነ ደግሞ ጥቅም ላይ የዋሉ ማስኮች መንገድ ላይ በመጣላቸው ለኮቪድ-19 ወረርሽኝ መስፋፋት መንገድ ሊከፍቱ ይችላሉ ብለዋል። በቸለልተኝነት ማስኮች መንገድ ላይ ይጣላሉ። ይህ ተገቢነት የለውም። ጥንቃቄ በማድረግ የሌሎችን ሕይወት መጠበቅ ያስፈልጋልም ብለዋል።
ናታንያሁ በእስራኤላውያን ተቃውሞ ገጠማቸው። ናታንያሁ የፍልስጤም ይዞታዎችን በኃይል ለመቀላቀል የሚያደርጉትን ሙከራ በመቃወም እስራኤላውያን አደባባይ ወጥተዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ በኃይል የያዙትን የፍልስጤም ግዛቶች ውስጥ የጆርዳን ሸለቆንና በዌስት ባንክ ያሉትን ህገወጥ ስፍራዎች ወደ እስራኤል ለመቀላቀል ያወጡትን ንድፈ ሀሳብ በመቃወም ነው በሺዎች የሚቆጠሩት እስራኤላውያን የአደባባይ ሰልፍ የወጡት። የቴልአቪቩ የራቢን አደባባይ በመውጣት ተቃውሟቸውን ያሰሙት እስራኤላውያን በግዳጅ የሚደረገውን የመሬት መቀላቀልና የፍልስጤማውያን ይዞታዎች በኃይል መያዛቸውን በመቃወም ሰላምና ዴሞክራሲን እንሻለን ሲሉ ተደምጠዋል። ጠቅላይ ሚኒስትር ኔታንያሁ በኃይል የተያዙ የፍልስጤም ይዞታዎችን ወደ እስራኤል ለመቀላቀል የያዙት የጊዜ ሰሌዳ በሰኔ መገባደጃ ይፋ መደረጉ አይዘነጋም።
የተወደዳችሁ የቢላል መረጃ ተከታታዮቻችን፣ ለትንታኔ ወደ መረጥናቸው መረጃዎች እናመራለን። በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ሰጥተዋል። ካነሷቸው ዋና ዋና ነጥቦች ስንመለከት ደግሞ በዘንድሮው 13% የውጭ ንግዳችን አድጓል። እድገቱን ያሻሻለው ኮሮና ነው። ሀገራት በኮሮና ምክንያት ማምረት ስለተቸገሩ እኛ ያንን ተጠቅመን ልከናል። የቡና፣ የአበባ፣ የስጋ ምርት ከፍተኛ ገቢም አምጥቷል። በከፍተኛ መጠን እድገት የታየበት ዘርፍ ነው። ባለፉት 10 ወራት 27 ሚሊዮን ዶላር የሚያወጣ ወርቅ ብሔራዊ ባንክም አስገብተናል። ወደ ሀገር ውስጥ የምናስገባው ነዳጅም ቀንሷል። ይህም በመቶ ሚሊዮን የሚቆጠር ዶላር ማትረፍም አስችሎናል ብለዋል ጠቅላይ ሚኒስትሩ። መድኃኒትና ማዳበሪያ አይነት ግብዓቶች ወደ ሀገር ውስጥ ማስገባቱም ጨምሯል። የአገልግሎት ዘርፉም በኮሮና ምክንያት ተጎድቷል። ከውጭ ይገኝ የነበረው remittance ቀንሷል። ኮሮና በአጠቃላይ ከኢኮኖሚ አንጻር ሲታይ እድልም ስጋትም ፈጥሮብናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ኮቪድ-19 ወረርሽኝ በኋላ በዓለም ላይ ከሚገኙ ሀገራት መካከል አንዷ ኢትዮጵያ ናት የሚል ሪፖርትም ወጥቷል። ይህ ዝም ብሎ የመጣ አይደለም፣ በአጭር ጊዜ ውስጥ በተሰራው ድንቅ ስራ ነው። አዲስ አበባ ሼራተንና እንጦጦ ተራራ ላይ የተሰራው ስራ በአጭር ጊዜ በመሆን ሲታሰብ ማንም ከብልጽግና ጉዟችን የሚያደናቀፈን እንደሌለም ገልጸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህ ጉዳይ ላይ ፈቲያ አንዋር ተጨማሪ ዝርዝር መረጃ አላት፣ እንደሚከተለው ይቀርባል።
የሕዝብ ተወካዮች ምክር ቤት አምስተኛ መደበኛ ስብሰባውን አካሂዷል። በስብሰባው የሕዝብ ተወካዮች ምክር ቤት አባላት ያነሱላቸውን ጥያቄዎች የጠየቋቸው ሲሆን ጠቅላይ ሚኒስትር አብይ አህመድም ለተነሱላቸው ጥያቄ መልስ ሰጥተዋል። በዚህም ጠቅላይ ሚኒስትር አብይ አሁን ያለንበት ወቅት ወረርሽኙ አስጊ ደረጃ ላይ መድረሱን ተናግረው የኮሮና የምርመራ አቅምን በቀን 14,000 ለማድረስ እየተሰራ እንደሚገኝ ገልጸዋል። ከ100 ዓመት በኋላ የተከሰተው ይህ ወረርሽኝ በዓለም ላይ 7 ሚሊዮን ሰዎችን አጥቅቷል። ወደ 400 ሺህ ሰዎችን ሕይወት ቀጥፏል። ቫይረሱ በዓለም ኢኮኖሚ፣ ማህበራዊና የጤናው ዘርፍ ላይ ብዙ ችግሮችን አስከትሏል። ይህም በሽታ በሀገራችን ስንመለከተው ካለን ሕዝብ አንጻር ብዙ ተጽዕኖ አላሳደረም በሚል ችላ ማለትን እንዳበዛን ገልጸው በየክልሉ ያሉትን የተጠቂዎች አንጻራዊ ሁኔታን ተንትነዋል። ዘንድሮ በኮሮና ቫይረስ ምክንያት 265 ሚሊዮን ሕዝብ ለረሃብ እንደሚጋለጥ ሪፖርት መውጣቱንም አሳውቀዋል። ሆኖም መንግስት ኮሮና ቫይረስን አስመልክቶ ለሕዝብ የደበቀው ነገር እንደሌለም ተናግረዋል። ኮቪድ-19 ካሳደረው ኢኮኖሚያዊ ተጽዕኖ ባሻገር የአገሪቷ የውጭ ንግድ መሻሻል ማሳየቱንም አንስተዋል። ዘንድሮ በ13% ኤክስፖርታችን አድጓል። ባለፉት 10 ወራት ቡና 667 ሚሊዮን ዶላር ገቢ መግኘቱን ገልጸው በጎረቤት ሀገራት ያሽቆለቆለው የአበባ ሴክተር ደግሞ በኢትዮጵያ 440 ሚሊዮን ዶላር ገቢ አስገኝቷል ብለዋል። በተመሳሳይ የወርቅ ምርት 27 ሚሊዮን ዶላር የተገኘ ሲሆን 19% እድገት አሳይቷል። በነዳጅ ምርት ደግሞ መቀነስ በዚሁ ግዢ ይውል የነበረው ወጪ ሌሎች ምርቶችን ለመግዛት እንዳስቻለም አክለዋል። ኢትዮጵያ በመቶ ሚሊዮን አትርፋለች ያሉም ሲሆን በቱሪዝም ተጎድተናል፣ እነሱም ትራንስፖርት፣ ሰርቪስ ኢንዱስትሪ፣ ሆቴሎችና remittance ቀንሷል ብለዋል። በጣና ሐይቅ ላይ የተስፋፋ ካለው የእምቦጭ አረም ጋር በተያያዘ መንግስት ከአውሮፓ የተሻለ ማሽን በ300 ሚሊዮን ብር ለመግዛት ድርድር ላይ ነው ብለዋል። እምቦጭ ሁለት አይነት መከላከያ መንገድ ያለው ሲሆን የመጀመሪያው በሰው ኃይልና በማሽን ማስወገድን አመልክተዋል። ነገር ግን ዘላቂ መፍትሄ አይደለም። ችግሩን ለማስወገድ የአካባቢ ጥበቃ ስራ መሰራት እንዳለበትም ጠቁመዋል። ጣና ሐይቅ የታላቁ የህዳሴ ግድብ ውሃ ምንጭ በመሆኑ ጣና ሐይቅን መታደግ ተገቢ መሆኑን ገልጸዋል። ከዚህ ጋር በተያያዘም የበርካታ ወንዞች መፍለቂያ የሆነው የጉና ተራራ አካባቢን ማልማት እንደሚገባም ጠቁመዋል። ሌላው ምርጫን በተመለከተ የሰጡት ማብራሪያ ሲሆን ኮቪድ-19 በገባበት ሰሞን ብልጽግና ፓርቲ ምርጫው እንዲካሄድ ፍላጎት ነበረው ሲሉ ገልጸዋል። ይህንንም በተመለከተ የምርጫ ቦርድ ሰብሳቢን ወይዘሮ ብርቱካን ሚደቅሳን እንዳነጋገሯቸው አስታውሰዋል። ሆኖም ብርቱካን ሚደቅሳ በሰው ጫና ሳይሆን ስራቸውን ባመኑበት መንገድ በመከወን መወሰናቸውንም አንስተው ውሳኔው ትክክል እንደነበረ ገልጸዋል። ዶክተር አብይ ምርጫው ቢደረግ እንደርሳቸው ፍላጎት ያለው እንደማይኖርም ተናግረዋል። የህዳሴውን ግድብ በተመለከተም ግድቡ መደራደሪያ ሆኗል፣ ተሽጧል የሚባለው አሉባልታ እንደሆነ አንስተዋል። ሀሳቡ ከተሳሳተ አመለካከት የመጣና አሁን ላይ የግድቡ ግንባታ በጥሩ ሁኔታ ላይ እንደሚገኝ አስረድተዋል። ግድቡ መዘግየቱን አስታውሰው መዘግየቱ ዋጋ እንዳስከፈለን ገልጸዋል። ግድቡ የታችኛውን ተፋሰስ ሀገራት በእኩልነት የሚጠይቅ በመሆኑም ለሁላችንም እድገት ወሳኝነት ያለው እንደመሆኑም በበጎ እይታ መመልከት እንደሚገባ ጠቅሰዋል። የግድቡ አጠቃላይ ግንባታ በጥሩ ሁኔታ በመከወኑም በዘንድሮም ክረምት 4.9 ቢሊየን ሜትር ኪዩብ ውሃ እንደሚይዝ አስታውሰው ከድርድሩ ጋር በተያያዘ እየሰሩ ያሉ ኢትዮጵያውያንን ምስጋና ይገባቸዋልም ብለዋል። ጠቅላይ ሚኒስትሩ አክለውም በቅርቡ አምነስቲ ካወጣው ሪፖርት ጋር በተያያዘ ህዝቡ የሚያደርገውን የሚያውቅ በመሆኑ ብዙም የሚያስጨንቅ እንዳልሆነ አብራርተዋል። ከትግራይ ህዝብና ህወሓት ጋር በተያያዘ ለተነሳላቸው ጥያቄ የትግራይ ህዝብ በኢትዮጵያዊነቱ የሚኮራ መሆኑን አንስተው የትግራይ ህዝብና ፓርቲን ቀላቅሎ መመልከት ችግር መሆኑን አስረድተዋል። ሆኖም ህዝቡን በአንድ ፓርቲ ብቻ መመልከቱ አግባብ አይደለም ያሉት ጠቅላይ ሚኒስትሩ በክልሉ ውስጥ አረናን የመሳሰሉ ለማሳያነት ጠቅሰዋል።
የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ሆነው በማገልገል ላይ የነበሩት ወይዘሮ ኸይሪያ ኢብራሂም በገዛ ፈቃዳቸው ከኃላፊነታቸው ለቀቁ። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኸይሪያ ኢብራሂም በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን ያስታወቀው የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ነው። ወይዘሮ ኸይሪያ ኢብራሂም ስቱዲዮ ከገባም በኋላ በተለያዩ ወቅታዊ ጉዳዮች ላይ ለጋዜጠኞች መግለጫ ሰጥተዋል። ወይዘሮ ኸይሪያ በመቀለ ለትግራይ ቴሌቪዥን በሰጡት መግለጫም ስልጣናቸውን የለቀቁት በፍቃዳቸው መሆኑን አረጋግጠዋል። ቀደም ሲል የፌዴሬሽን ምክር ቤት አፈ ጉባኤዎች ከኃላፊነታቸው ይነሱ የነበሩት ለተተኪው አፈ ጉባኤ በማስረከብ ነበር። መልቀቂያቸውንም ለምክር ቤቱ በማቅረብ እንደነበር አይዘነጋም። ወይዘሮ ኸይሪያ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው የተሾሙት በሚያዝያ ወር 2010 ነበረ። ምክር ቤቱ አምስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን የፊታችን ረቡዕና ሐሙስ ለማካሄድ አባላቱን ጠርቷል። ይሁንና የፌዴሬሽን ምክር ቤት የወይዘሮ ኸይሪያን የስልጣን መልቀቅ ጥያቄ ይቀበለው አይቀበለው የተረጋገጠ ነገር የለም።
ቀጣዩ መረጃችን የሚሆነው ደግሞ ማህበራዊ መረጃ ነው። በሰኔና ሰኞ መገጣጠም ዙሪያ ላይ ያጠነጥናል። ፈቲያ ነዋር እንደሚከተለው ታቀርበዋለች።
በኢትዮጵያ ውስጥ በአንዳንዶች ዘንድ ሰኔ 1 ቀን ሰኞ ከዋለ መጥፎ ነው የሚል ምንም ሳይንሳዊም ሆነ ሃይማኖታዊ መሰረት የሌለው አጉል እምነት አለ። ሰኔና ሰኞ መነሻው ሰኔ 1 ቀን ሰኞ ዕለት ተግባር ላይ በዋለ አዋጅ ሳይሆን እንደማይቀር ይገመታል። አዋጁ በኢትዮጵያ ውስጥ መኪና የሚነዳበትን የመንገዱን ክፍል የቀየረ የነበረ ሲሆን በመንገዱ በግራ ክፍል መነዳቱ ቀርቶ በቀኝ ክፍል እንዲነዳ የሚያዝ አዋጅ ነበረ። በተፈጠረው ለውጥ ብዙ አደጋ በመድረሱ ከዚያን ጀምሮ ሰኔና ሰኞ ሲገጣጠሙ እንደ መጥፎ እድል ይታያል። ሰኔና ሰኞ ሁልጊዜ እንደማይገጣጠሙት ሁሉ አንዳንድ ነገሮችና ሁኔታዎችም ሰርክ አይገናኙም። ሰኔ 1 ቀንና ሰኞ ከ6 ዓመታት በፊት 2007 የተገጣጠሙ ሲሆን ሰኔና ሰኞ ሲገጥም ጥሩ አይደለም የሚለውን አባባል በተለምዶ ይነገራል። ለምን የሚለው ምላሽ ግን ምንም የተነገረ ነገር የለም። ሰኔና ሰኞ ገጠመ ለመጥፎ አባባል ብቻ ነው የሚባለው። አንዳንዴ ሰኔ እና ሰኞ ገጥሞ ነገሩ ተሳክቶ እየተባለም ይነገራል። ሰኔ እና ሰኞ ዘንድሮ በኢትዮጵያም ሆነ በፈረንጆቹ ገጥሟል። የፈረንጆቹ June 1 እና Monday፣ የኢትዮጵያ ሰኔ 1 እና ሰኞ ዘንድሮ ገጥሟል። በዚህ ዓመት ደግሞ ዓለም በኮሮና ወረርሽኝ ትልቅ ፈተና ላይ የወደቀችበት ነው።
የተወደዳችሁ የቢላል መረጃ ተከታታዮቻችን፣ አሁን ላይ ደግሞ ስፖርታዊ መረጃዎች የምናደምጥበት ሰዓት ላይ እንገኛለን። ኡመር ተማም እንደሚከተለው ያቀርበዋል።
ወደ ዕለቱ አጫጭር ስፖርታዊ ዘገቦች አለፍን። አሰልጣኝ የርገን ክሎፕ ስለ ጨዋታው ተናግረዋል። ፕሪሚየር ሊጉ ከቀናት በኋላ ከተቋረጠበት ይጀምራል። ሊቨርፑሎቹም ከቀሪ መርሃ ግብሮች ሁለቱን ብቻ ማሸነፍ ከቻሉ ከናፈቃቸው የሊጉ ዋንጫ ጋር የሚገናኙ ይሆናል። ሆኖም ግን በኮሮና ቫይረስ ወረርሽኝ ምክንያት መሰብሰብ ስለማይቻል እንደሌላው ጊዜ ዋንጫውን በክፍት መኪና ይዘው በከተማዋ ላይ አይንፈላሰሱም ብለዋል። ስለዚህም ጉዳዩ ተጠይቆ መልስ የሰጡት አሰልጣኝ የርገን ክሎፕ በቀጣይ ዓመት ነገሮቹ ከተቀዛቀዙና እገዳዎች ከተነሱ በኋላ ዋንጫውን ይዘው በሊቨርፑል እንደሚዞሩ ተናግረዋል። የእንግሊዝ ፕሪሚየር ሊግ ዳግም ሊጀምር 10 ቀናቶች ብቻ ቀርተውታል። በኮቪድ-19 ወረርሽኝ ለ3 ወራት ተቋርጦ የቆየው የእንግሊዝ ፕሪሚየር ሊግ ከ10 ቀናት በኋላ June 17 ይጀምራል። አሁን ላይ በተደረገው ምርመራ በሊጉ ተሳትፎ የሆኑ በሙሉ ከኮሮና ቫይረስ ነጻ ሆነዋል። ሊጉ ሲመለስ ለቴሌቪዥን ተመልካቾች artificial የደጋፊዎች ድምፅ ተግባራዊ እንዲደረግ ለተመልካቹ አማራጭ ቀርቧል ነው የተባለው። ማንቸስተር ሲቲ ለ2 ዓመታት ከአውሮፓ ቻምፒየንስ ሊግ ዩኤፋ የታገደበት ውሳኔ ጋር ተያይዞ በዓለም አቀፍ ከፍተኛ ፍርድ ቤት ለመከራከር ፍላጎት በማሳደራቸው የተነሳ ባቀረቡት ይግባኝ መሰረት ነገ ስዊዝ ዓለም አቀፍ የፍርድ ቤት ዩኤፋ ጋር ለመከራከር ተዘጋጅቷል ነው የተባለው። ማንቸስተር ዩናይትዶች የዳንኤል ጄምስን ኮንትራት በድጋሚ ሌላ ረዘም ያለ ኮንትራት ሊሰጡት እንደሆነ እናም ተጫዋቹን በውሰት ለሌላ ክለብ እንደሚሰጥም ተነግሯል። ጄምስ በዩናይትድ ቤት እስከ 2024 የሚያቆይ ኮንትራት እንዳለውም ይታወቃል። በተለይም የውሰቱ ውል የሳንቾ ወይም ግሪሊሽን ኦልድትራፎርድ መድረስ ተከትሎ የሚፈጸም መሆኑን ተነግሯል። ጄምስ በዚህ season አጠቃላይ ለዩናይትድ በ37 ጨዋታዎች ላይ ተሰልፎ 6 ጎሎችና 4 assist በማድረግ በ10 ጎሎች ላይ በቀጥታ ተሳትፎ አድርጓል ሲል ዘ ሰን ዘግቧል። ኢቫን ራኪቲች በባርሴሎና እንደሚቆይ ተነግሯል። በቅርብ ጊዜያት ከባርሴሎና ይለቃል ተብሎ በስፋት ስሙ የተነሳው ተጫዋች ኮንትራቱን እስከሚጨርስ በካምፕ ኑ እንደሚቆይና መጫወት እንደሚፈልግም አሳውቋል። በባርሴሎና ቤት እስከ 2021 የሚቆይ ኮንትራት አለኝ። ባለፈው 15 ቀን ከባርሴሎና ኃላፊዎች ጋር ተነጋግረናል። በክለቡ ኮንትራቴ እስከሚያልቅ እንደምቆይና መጫወት እንደምፈልግ ተነጋግረናል። እንዲሁም ባለቤቴና ልጆቼም ከተማውን ወደነዋል ብለዋል። የባየርን ኮከቦች ከቀጣይ ጨዋታዎች ሆነዋል። ሊቨርኩሰን ላይ አራት ጎል በማስቆጠር የቡንደስሊጋውን ዋንጫ ለማንሳት እጅግ በጣም የቀረበው ባየርን ሙኒክ በቀጣዩ ጨዋታ ቦሩሲያ ሞንቸንግላድባህን ያስተናግዳል። አሊያንዝ አሬና ላይ በሚደረገው ጨዋታ ላይ የቡንደስሊጋ ኮከብ ጎል አስቆጣሪ የሆነው ሮበርት ሌቫንዶስኪ እና ለጎል የሚሆን ከፍተኛ ኳስ አስቆጣሪው ቶማስ ሙለር የማይሰለፉ ይሆናል የተባለው። ሁለቱ ኮከቦች በትላንት ጨዋታ ላይ አምስተኛ ቢጫ ካርድ በመመልከታቸው ቀጣይ ጨዋታ ያመልጣቸዋል። እስከ አራተኛ ደረጃ ይዞ ለማጠናቀቅ እየተፋለመ የሚገኘው ለማርኮ ሮስ ግላድባህ ሁለቱ ኮከቦች ያለመኖራቸው ምናልባትም ጥሩ አጋጣሚ ሊሆንለት እንደሚችል ቢነገርም ባየር ሙኒክ ካለው የቡድን ጥልቀት አንጻር ጨዋታውን እንደሚቋቋም ይጠበቃል። ሌዋንዶስኪና ሙለር በትላንትናው ጨዋታ ጎል በማስቆጠርና ለጎል በማቀበል የተለመደውን ስራቸውን አከናውነው ወጥቷል ነው የተባለው።
የተከበራችሁ የቢላል መረጃ ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብረናቸው የቆየነው እኔ ሙሐመድ ንጉስ አብዱና ባልደረባዬ ሐሰን አሰፋ በጋራ በመሆን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።